አሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ስፍን ይበልልኝ፣ አገራችንን ሰላም ያደርግልን። ይህ ቻናል ሚዲያን subscribe፣ like፣ share እንዲሁም notification ኑን በመጫን ቤተሰብ ይሁኑ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። አዲስ ቪዲዮዋችንም እንግዲህ ሴት ልጅ ስታገባ ለባሏ ምን አይነት ሴት መሆን አለባት? ዋናው point ይሄ ነው። ሁለተኛው ደግሞ ሴት ልጅ ከወንድ ልጅስ ምን ትጠብቃለች? ወይም ከባሏ ከምታገባው ካገባችው ባሏ ምን አይነት ምንድን ነው የምትጠብቀው የሚለውን ሁለቱም point እናያለን ማለት ነው። አብዛኛውን ጊዜ ሴት ልጅ ትዳር ስትይዝ በፊት የነበራትን ባህሪ ሁሉ ጓደኞቿ ጋር የምታመሽ ከሆነ፣ ብዙ ጊዜ ለራሷ ጊዜ ለባሏ ጊዜ የማትሰጥ ከሆነች፣ ብዙ ጊዜ ደግሞ በየሰርግ ቤቱ በየለቅሶ ቤቱ በቃ የሆነ ነገር አፈንፍና የምትወጣ ከሆነ፣ ድሮ በራሷ life ስትኖር ማድረግ የምፈልገውን movie ም ከሆነ ቲያትርም ቤት ከሆነ እንዲሁም ሰው ጋር ፊልም ማየት ሊሆን ይችላል። ማዝናናት የሚችላትን ነገር ሁሉ በራሷ ስትሷረፍ የነበረችውን ነገር ሁሉ አሁን ሚስት ባል ካገባች በኋላ እንደዛ ልትሆን አትችልም። ምክንያቱም ብዙ ነገር ባል ማለት ለሴት ልጅ ትልቅ ምሰሶ ስለሆነ በሌላ ነገር አንየውና እኛ ብቻችንን ሆነን የምናደርገው ብቻችንን ሆነን ነፃነት የሚኖረን አይነት ስሜት አይሰማንም። አሁን ለምሳሌ አንድ ሰው ከጎናችሁ ቁጭ ብሎ የፈለጋችሁትን አውሩ ብትባሉ የፈለጋችሁትን ነገር ማውራት ወይም የፈለጋችሁትን ቲክቶክ እንኳን ስታዩ የሆነ ነገር ትመርጣላችሁ። ምክንያቱም አጠገባችሁ ያለው ሰው እንዳይደብረው፣ እንዳይጠፍሸው ወይም ይቆጣኛል ወይም ይሰርበኛል ስለምትሉ ማለት ነው። ባልም ማለት ሊፈራ የሚገባ፣ ሊሞገስ የሚገባ፣ ሊወደድ የሚገባ ስለሆነ እሱን ላለማስቀየም ሴት ልጅ ብዙ ጊዜ በጣም ኃይለኛ ከሆነች አሁን ያንን ኃይለኝነቷን ትታ በራዳ መሆን አለባት። በትዳር ውስጥ በጣም ሴቶች አብዛኛውን ጊዜ ብዙ እንከን የሚያመጣው ትዳርን የሚያበላሸው ወይም ሴት ልጅ መሆን ያለባት ነገር ትልቁ መልእክት ከምንም በላይ ባሏ ከቤት ከውጭ ሲገባ እቤት ስቃ መቀበል አለባት። ዋናው point። ምክንያቱም እውጭ ደብሮት ጠፍሾት አለቃው ጋር ተጋጭቶ ሊሆን ይመጣ ይችላል። እቤት ውስጥ ደግሞ ሚስት ስቃ ካልተቀበለችው በጣም ቤቱን ትዳሩን ይጥላል። አንድ በሉ። ሁለተኛ ለሱ የምታደርግለትን እንክብካቤ አለመቀነስ። እሱ ቢጠፍሸውም ቢደብረውም ከስራ ቦታ ከውጭ ስለሆነ እሷ ቤት ውስጥ ስትጠብቀው ቢያንስ ቢያንስ ከፈገግታዋ ውጭ ሌላ ሌላ እሱን ሊያስደስተው የሚችል ነገር መፍጠር አለባት። ወይም እሱ ጋር ያላትን relation ማቅረብ አለባት። ጥሩ። ሶስተኛው ደግሞ ከምንም በላይ ሴቶች ሲያገቡ ብዙ ጊዜ የሚዘነጉት ነገር አላቸው። የጀማአ በተለይ እንዳገቡ አካባቢ ጥሩ ነገር ከለበሱት በጥሩ ነገር ከተጋጋጡ ሀላስ ወይ ሲያረግዙ ወይ ሲወልዱ ወይም ካገቡ በኋላ ይተውታል። ይህን ነገር ከምንም በላይ ዋናው ርዕሴ ላስተላልፍና ላስገነዝባችሁ የምፈልገው ነገር ሴት ልጅ ብዙ ጊዜ ባል ካገባች በኋላ እራሷን ትጥላለች። ሁልጊዜ ለሱ ምሳ ቁርስ ስትል ሽንኩርት ስትከትፍ በነበረበት ቀሚሷ ጠዋት የወጣ ማታ ሲገባ በዛው ቀሚሷ ያገኛታል። ለሱ ምግቡ ተሰርቶለታል። ማሻአላ ይበላል፣ ይጠጣል። ስሜቱን ግን የሚያረካበት ያቺ ሽንኩርት ሽንኩርት የሸተተች ሚስቱ ጋር ለመተኛት ይጠየፋል። ይሄ ነው ዋናው ነገር። ለምንድን ነው እራሳችንን ውጭ የምናየው ሴዎች በብዛት አሁን የኛ አበሻ ሴቶች ሰርግ ስትጠሩ፣ ልደት ምናምን ስትጠሩ የሌለ ዝንጥ ብላችሁ ትሄዳላችሁ። እቤታችሁ ግን ሮብ ምናምን እየገተታችሁ የቤት ቤት ሰራተኛ መስላችሁ ነው የምትውሉት ማለት ነው። አብዛኛውን ወንዱ ቅራኔም ለትዳርም መፍቻም የእሷንም ፍላጎት ላለማርካት ቤቱን ቀጥ አድርጎ ላለመያዝ ትልቁ ነገር እንዲህ ነሽ ብሎ መናገር ባይችልም ትልቁ መፍትሄው ንጽህና አለመጠበቅ፣ መዝረክረክ ትልቁ ነገር መስዋዕት ያስከፍላል። ሁለተኛ አንድ ሴት ለባሏ ትሁት መሆን አለባት፣ ታጋሽ መሆን አለባት። ብዙ ተናጋሪ መሆን የለባትም። ጸባይዋ ለስለስ ማለት አለበት። የሚናገራትን ነገር እሺ ብላ ፈቃደኛ ማድረግ አለባት። ሌላው ጥሩ ጥሩ ቃላቶችን መመገብ አለባት። እንደምትወደው፣ እንደምታፈቅረው፣ እንደ ዘላለም አብራው መኖር እንደምትፈልግ ፍቅሯን መግለጽ አለባት። በተለያዩ ምክንያቶች ከወንድ ልጅ እወድሻለሁ፣ አፈቅርሻለሁ፣ የኔ ሚስት ነሽ፣ ውድዬ፣ ፍቅርዬ፣ ሀቢብቲ እስኪላት አትጠብቅ። እንደገና ደግሞ ሴት ልጅ ከወንድ ሁልጊዜ በብርም በኢኮኖሚም በምንም ነገር ከሱ አለመጠበቅ ነው። ይሄ ነገር ዘለቄታ ያለው ነገር ነው። ለምሳሌ ሚስት ውጭ ሂዳ መዝናናት ብትፈልግ ባልየው ስራና ወይም ገንዘብ ባይኖረው እሷ እሱንም አዘንጣ እሷንም አዘንጣ የሆነ ቆንጆ መዝናኛ ነፋሻማ የሆነ አረንጓዴ ቦታ ሰው ያልበዛበት የራሳቸውን ፍቅር የራሳቸውን ድምፅ የሚያጣጥሙበት ወስዳ ብታዝናናው በህይወቷ ሙሉ እሱ ደስተኛም ይሆናል፣ እሷም ደስተኛ ትሆናለች። ፍላጎታቸውም እየጨመረ ይሄዳል። ግን አብዛኛውን ሴቶች አይጋብዙም። ሌላው ደግሞ ሴት ልጅ ስታገባ ማድረግ ያለባት ነገር አብዛኛውን ድረስ ፍቅራቸው እየበለጠ እንዲጨምርና ትዳራቸው እንዲያብብ እየሰመረ እንዲሄድ ስጦታ መሰጣጣት አለባቸው። በተለይ ሚስት ስጦታ ከሰጠች ትልቅ surprise፣ ትልቅ ደስታ ነው። ወንዱም እንደዚሁ ስጦታ ከሰጣት ከምንም በላይ ከሱነት እቃው ራሱ ትንሽም ነገር ቢሆን ያስደስታታል። ሴት ልጅ ስጦታ ትወዳለች። ሌላው ብዙ ነገር አለ። በተለይ ሴቶች ካገባችሁ በኋላ የጓደኞቻችሁን፣ የዘመዶቻችሁን፣ የጎረቤቶቻችሁን ወሬ እያመጣችሁ ለባለቤታችሁ አትንገሩ። በተለይ በተለይ የቤተሰብ ነገር ብዙ ነገር ችግር አለ። በተለይ ጓደኞቻችሁ ጋር ያላችሁን relation ለባላችሁ ከመንገር لازم secret ወይም መቆለፍ አለባችሁ እንጂ ለባላችሁ ትልቅ ትንሹን ነገር ሳቀልኝ ብላችሁ፣ ተቀበለን ብላችሁ፣ ወሬ ነው ብላችሁ፣ እሱን ለማሳቅ ወይም ለማውራት ብላችሁ ያልባለ ነገር ወይም የተደረጋችሁን በቤተሰብ ውስጥ ያለውን ነገር አትናገሩ። ምክንያቱም ሴት ልጅ ክብሯን ዝቅ ያደርጋል፣ ከነበረችበት ክብሯን ዝቅ ያደርጋታል። ሶስተኛ ደግሞ ትልቁ ነገር አብዛኛውን ጊዜ ሴቶች ወንዶች ጋር ሲተኙ ልብ የማይሉት ነገር አለ።
ባሌ ነው ሚስቴ ነው ተባብለው ዘና ብለው ሰውነታቸውን ለቀው የሚተኙት ነገር አለ። ይህ ነገር በብዛት ያው ተፈጥሯዊም ነገር ቢሆንም ብዙ ጊዜ ሴቶች በስራ ጫናም ስለሚበዛባቸው መርፋትም ስለሌላቸው ሲተኙ ከድካም የሚሆነውን ነገር አይታወቅም። ስለዚህ በሚተኙበት ሰዓት ጊዜ ብዙ ጊዜ ሊፈሱ ይችላሉ። የዛን ጊዜ ባልሽ እንቅልፍ ላይ ወስደው ይችላል፣ ወይ ቁጭ ብሎ ቴሌቪዥን እያየ ይሆናል፣ ወይ አንሶላ ውስጥ የራሱን ሀሳብ እያሰበ ሊሆን ይችላል። ብዙ ጊዜ በመኝታ ሰዓት ብዙ ጊዜ ሴቶች ፈሳቸውን ስለሚፈሱባቸው አብዛኛውን ባሎቻቸው ለሚስቶቻቸው ያለውን ክብር ይቀንሳል። ስለዚህ ሴት ልጅ ነሽ፣ ተጠንቀቂ፣ ሰውነትሽን ሰብስበሽ ተኚ። ሌላው እና ማጠቃለያው የመጨረሻው ሴቶች ፍቅራችሁን አትደብቁ ለባሎቻችሁ። ትክክለኛ ታማኝ ሴትና አፍቃሪ ሴት እንደሆናችሁ በግልጽ ልባችሁን ክፍት አድርጋችሁ ስጧቸው። እንደውም እናንተ ስለሰጣችኋቸው ልባቸውን በሙሉ እምነታቸው ስላመናችኋቸው እናንተ ልትደሰቱ ይገባል። ፍቅርን መደበቅ፣ ፍላጎትን መደበቅ፣ ራስን መደበቅ ጥሩ ስላልሆነ ሴት ልጅ ለባሏ ልቧን በደንብ አርጋ ሰጥታ ማፍቀር፣ መፈቃቀር፣ መዋደድ፣ ግልጽ መሆን አለባት። ተኝተው ስላደሩ ብቻ አይደለም ባልና ሚስት ወይም ፍቅረኛሞች የሚባሉት። ጥሩ ፍቅር ማሳለፍ አንድ ቀን ሁለት ቀን አይደለም። ልብና ለልብ ሲገናኝ ግን ጥሩ connection ሊኖረው ስለሚችል ሚስቶች ባል ስታገቡ ይሄን ነገር ተጠንቅቃችሁ ማድረግ እንዳለባችሁ አምናችሁ ግቡ። ለዛሬው ይዤላችሁ የመጣው ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ السلام عليكم ورحمة الله وبركاته። Subscribe፣ like like ግጩ።